በራስ ቲዩብ ሁሉም ነገር አለ።
ፈተናዎችን ለአጠቃላይ ከከፍተኛ ትምህርት ተቋማት ለተመረቁ፣ ከግልም ከመንግስትም ለተመረቁ የጤና ባለሙያዎች የብቃት ምዘና ፈተናውን መስጠት ችለን ነበር ማለት ነው። አጠቃላይ የፈተናቸው የጤና ሙያ ባለሙያዎች 10,480 አካባቢ የሚሆኑ ናቸው። የተፈተኑ ባለሙያዎች 10,480 ናቸው። ያለፉት 6426 ናቸው። በቁጥር በ percent ስንሰራው በትክክል ለመግለጽ 61.35% ይሆናል ማለት ነው። የግልና የመንግስት ምን ያህል ናቸው ቁጥራቸውን የሚለውን በዝርዝር እኛ እንደ መረጃ አለን። እሱንም በጥቅሉ ለማስቀመጥ በግል ላይ ትምህርቱ የማይሰጥባቸው field ኦች አሉ። ለምሳሌ አሁን ከዘረዘርናቸው ሰባት field ኦች መካከል anesthesia በግል የሚሰጥበት ተቋም የለም። ግን በግል የተሰጠባቸው midwife ወይም የአዋላጅ ነርስ፣ የነርሶች፣ የጤና መኮንን፣ የፋርማሲና ላብራቶሪ ለብቻው ማስቀመጥ ችለናል። የአጠቃላይ የውጤታቸውን ስንመለከት በግል የተማሩት ባለሙያዎች ውጤት ከመንግስት ከተማሩት ዝቅተኛ ነው። ለምሳሌ ብናስቀምጥ የአዋላጅ ነርሶች የተመረቁ፣ በአዋላጅ ነርስነት የተመረቁ ባለሙያዎች በመንግስት የተመረቁት 1581 ናቸው። በግል የተመረቁት 291 ናቸው። ይህንን ቁጥሩን ያለፉትን percent ስናይ በመንግስት የተመረቁት ወደ 79% የሚሆኑት አልፈዋል። በግል የተመረቁት ደግሞ 43% የሚሆኑት አልፈዋል። የነርስና የጤና መኮንን ስናይ ከፍተኛ ቁጥር ያለው ተመራቂ ወይም ተማሪ በግልም ጭምር የሚወጣ ይሆናል። እንደ ለምሳሌ የ nursing ን ስንመለከት በመንግስት የተመረቁት 2099 ናቸው። በግል የተመረቁት 1829 ናቸው። ከነዚህ ውስጥ 38 percent ኡ ማለፍ ችለዋል በግል ከተመረቁት። በመንግስት ከተመረቁት ደግሞ 75 percent ኡ ያህል ማለፍ ችለዋል። ስለዚህ አሁን በሁለቱ ምሳሌ ብናይ የጤና መኮንንንም ብጠቅስ በመንግስት 1596 ተመርቀዋል። በግል 944 ተመርቀዋል። በመንግስት ከተመረቁት ውስጥ ወደ 68 percent ኡ ማለፍ ሲችሉ በግል ከተመረቁት ግን 15% ብቻ ያለፉ ይሆናል ማለት ነው። ይሄ ቅድም ለመግለጽ እንደሞከርኩትኝ የሙከራ ፈተና ስንሰጥ ደግሞ ከዚህ ከፍ ያለ ቁጥር በመንግስት ሳይሆን በግል እየተመረቁ የሚወጡ ባለሙያዎች ነበሩ። ያለፉትንም rate ስንመለከት በሙከራ ፈተና ጊዜ የነበረው ከግል የወጡ ባለሙያዎች ከዚህም በጣም ዝቅ ያለ ነበረ። ስለዚህ በወቅቱ የነበረን ውይይትና ይሄን ስርዓት የምንዘረጋ መሆኑን ገልጸን የትምህርት ጥራታቸውና ክፍተታቸውን እንዲያሻሻሉ የሰጠናቸው ግብአት ጥሩ ለውጥ ማምጣት ችሏል የሚለውን ማየት ችለናል እኛ ከዚህ ውጤት ማለት ነው። ስለዚህ በቀጣይ በዚሁ ይሄ ስራ እየተጠናከረና system ኡ በደንብ እንደ ሀገር ሁሉንም የሙያ ዘርፍና ሁሉንም የጤና ተመራቂዎች እያካተተ ሲመጣ የሚያመጣው ለውጥ ከፍተኛ ይሆናል ብለን እንጠብቃለን። ስለዚህ ይህንን በሚመለከት ቅድም እንደገለጽኩት ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲም ጋር በጥልቀት ከዚህ በፊትም እንዳደረግነው አሁንም ውይይት የምናደርግና ተቋማቱ ራሳቸውን ለማየት የሚችሉበትን አግባብ ለመፍጠር በእኛ በኩል የሚደረገውን አስተዋጽኦ ሁሉ የምናደርግ ይሆናል። ማለፍ ያልቻሉትን ባለሙያዎች ደግሞ በድጋሚ ፈተናውን እንዲወስዱ የሚደረግ ይሆናል ማለት ነው። ውጤቱን በዝርዝር ስንመለከት በሕክምና የተመረቁ 114 ተማሪዎችን፣ በ nursing የተመረቁ 3928 ተማሪዎችን፣ በፋርማሲ የተመረቁ 1005 ተማሪዎችን፣ በጤና መኮንን የተመረቁ 2540 ተማሪዎችን፣ በ anesthesia የተመረቁ 3333፣ ይቅርታ፣ 333 ተማሪዎችን፣ በ medical laboratory technology የተመረቁ 688 ተማሪዎችን፣ በ midwifery የተመረቁ 1872 ተማሪዎችን፣ በአጠቃላይ 10,480 ተማሪዎችን ወይም ተመራቂዎችን ከግልም ከመንግስትም የከፍተኛ ትምህርት ተቋማት መመዘን ችለናል ማለት ነው። ከላይ ለመግለጽ ቀደም ብዬ ለመግለጽ እንደሞከርኩት ከነዚህ ውስጥ 61% የሚሆኑት ማለፍ የቻሉ ይሆናል። ስለዚህ ውጤታቸውን በዝርዝር ከነገ ጀምሮ ባሉት ቀናት ለዚሁ ዓላማ በጤና ሚኒስቴር በተዘጋጀ web page ላይ ገብተው ውጤታቸውን ማየት ይችላሉ ባለሙያዎቹ። ከዚህም በተጨማሪ ግን በክልል ሙያ ፈቃድ ለሚሰጡ ተቋማት በዝርዝር ውጤታቸውን በእኛ በኩል የሚተላለፍ ይሆናል ማለት ነው። ስለዚህ በዛ መሰረት የሙያ ፈቃዳቸውን ወስደው ወደ ስራ መግባት የሚችሉ ይሆናል። ከዚህም በተጨማሪ ግን ለትምህርት ተቋማቱ እንዲሁም ለሳይንስና ከፍተኛ ትምህርት ሚኒስቴር፣ ለከፍተኛ ትምህርት ጥራትና አግባብነት ኤጀንሲ በዝርዝር ውጤቱን የምናሳይና የምንወያይ ይሆናል። ይሄም ከፍተኛ የሆነ በመረጃ ላይ የተመሰረተ ግብአት ትምህርት ጥራትን ከማሻሻል አንጻር መስጠት የሚችል ይሆናል ማለት ነው። ስለዚህ ይህንንም አብረን አያይዘን የምንሰራና በቀጣይም ይሄ ስርዓት ተጠናክሮ የተለያዩ ተጨማሪ የሙያ ዘርፎችንም በማካተት የሚሰራ መሆኑን በዚሁ አጋጣሚ መግለጽ እንወዳለን።